እንደምን አረፈዳችሁ፣ እንደምን አደራችሁ። እግዚአብሔር የተመሰገነ ይሁን። ጥቂት ነገር ልናገር ነው የፈለግኩት ዛሬ በዚህ ማለዳ መንፈስ ቅዱስ በልቤ ያስቀመጠው። ያው ብዙ ጊዜ እዚህ ጋር እንደምናገረው ማስተምረውም የምሰብከውም ነገር የሚመጣው ከቢሮ ነው። አብዛኛውን ጊዜ ቢሮ በተለያየ ምክንያት እኔ ጋር ሰዎች ይመጣሉ እና አንዳንድ ሰዎች ሰላም እጥረት ገጥሟቸው ይመጣሉ። አንዳንድ ሰዎች ከእግዚአብሔር ጋር መኖር ይፈልጋሉ። መኖር እንዳይችሉ ሆነው ተቃኝተዋል፣ ተሰርተዋል፣ መሀል ላይ ግድብ አለባቸው። አንዳንድ ሰዎች የህይወት ለውጥ ይፈልጋሉ። የአገልግሎት ለውጥ፣ የትዳር ለውጥ፣ የስራ ለውጥ፣ ብቻ ለውጦች ይፈልጋሉ። በህይወታቸው መንፈሳዊ ለውጥ ብዙ ሰዎች ይፈልጋሉ። እና የሚመጡት ሰዎች ከዚህ ውጭ አይደለም። ሰላም ፍለጋ የሚመጣ አለ፣ መታረቅ ፈልጎ የሚመጣ አለ፣ ለውጥ ፈልጎ የሚመጣ አለ። ከዚህ ውጭ ሰው አይመጣም። ዛሬ እዚህ ያላችሁም ሰዎች ከእነዚህ ሶስት ውጭ አይደላችሁ። ምናልባት እግዚአብሔር የረዳቸው ሰዎች አምላኬን ላክብረው፣ አምላኬን በጉባኤ ሄጄ ከፍ ላድርግ፣ ምስጋና በፊቱ ላቅርብ ብሎ የሚመጣ ሰው ሊኖር ይችል ይሆናል። ከዛ ውጭ ግን ይሄ ነው የሚበዛው። ስለዚህ ምንድን ነው ዛሬ ይዤ የመጣሁት? መታረቅ ለሚፈልግ፣ ሰላም ለሚፈልግ፣ ለውጥ ለሚፈልግ ሰው መልእክት አለኝ። መታረቅ ለሚፈልግ ሰው ለመታረቅ የሚያስፈልገው ማን ነው? የጥልን ግድግዳ ያፈረሰው ማን ነው? ኢየሱስ ነው። ከልቡ በንስሐ ወደ እግዚአብሔር ሐሳብ መምጣት አለበት። ንስሐ ገብቶ ከጌታ ጋር መታረቅ አለበት። ኃጢአቴን፣ በደሌን፣ መተላለፌን ይቅር በለኝ ብሎ ከእርሱ ጋር መታረቅ አለበት። ለእኔ ነው የሞትክልኝ ብሎ የሞተለትን ኢየሱስ የሕይወቱ ጌታና አዳኝ ማድረግ አለበት። ለመታረቅ የሚያስፈልገው እሱ። ለመታረቅ ሌሎች ምንም የሚያስፈልጉ ቲያትሮች የሉ። የሚያስታርቀን በሰማይና ምድር መካከል የተንጠለጠለው በቀራንዮ መስቀል ላይ የሞተው ኢየሱስ ክርስቶስ ብቻ ነው። ሰላም ለመሆንም እርሱ ነው። ለሰላማችንም መፍትሄው እሱ ነው። ለውጥ በቤታችንና በሕይወታችን የምንፈልግ ከሆነ በጣም ወሳኝ የሆኑትን ዋና ዋና ነጥቦች እነግራችኋለሁ። መጽሐፍ ቅዱስ የያዘ ሰዎች ለለውጥ የሚያስፈልጉ ወይ አራት ወይ ሶስት ነጥብ ከጊዜ አንጻር ቶሎ ብዬ ለእኔ እግዚአብሔር ያስተማረኝ ሰሞኑን በቢሮዬ ሆኜ ከጌታ ጋር በነበረኝ ቆይታ መንፈስ ቅዱስ የነገረኝን ነው ምነግራችሁ። ዕብራውያን ምዕራፍ 4 ቁጥር 2 በጣም famous የመጽሐፍ ቅዱስ ክፍል ነው። ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ዛሬ በእግዚአብሔር ቤት ውስጥ 10ም 15ም 20ም 30ም ዓመት የኖሩ ሰዎች፣ ያልተለወጡ ሰዎች ብዙ ናቸው። ለውጥ ይፈልጋሉ፣ መለወጥ ይፈልጋሉ በሕይወታቸው። ነገርኳችሁ፣ ለእርቃችን ኢየሱስ ሞቷል፣ ለሰላማችን ክርስቶስ ሞቷል። ክርስቶስ ሰላማችን። እስቲ ክርስቶስ ሰላሜ ነው በሉ። ክርስቶስ ሰላማችን፣ መታረቂያችን አንድ ነው። በሰማይና ምድር መካከል የተንጠለጠለው በቀራንዮ መስቀል ላይ ደሙን ያፈሰሰው ኢየሱስ ክርስቶስ። ለለውጣችን ግን የሚያስፈልግ ነገር አለ። አንድ ጊዜ ሰው ዛሬ መጥቶ ንስሐ ገብቶ ከጌታ ጋር መታረቅ ይችላል። አሁን እዚህ ቁጭ ብሎ እግዚአብሔር ጋር ሲታረቅ ሰላም ሊሰማው ይችላል። ለውጥ የሚባል ነገር የምትፈልጉ ከሆነ ግን፣ ለውጥ በሕይወቴ ውስጥ መለወጥ እፈልጋለሁ፣ መቀየር እፈልጋለሁ፣ ነገሮች እንዲለወጡ እፈልጋለሁ የምንል ከሆነ ግን የእግዚአብሔርን ቃል የሰማነው የእግዚአብሔር ቃል መዋሃድ አለበት። ዛሬ እዚህ ቁጭ ብሎ የሚሰማኝ ማህበረሰብ፣ እዚህ ቁጭ ያላችሁ ሰዎች፣ አካል፣ ስጋ፣ ሰውነት፣ መልክ ያላችሁ ሰዎች፣ ይሄ መልካችሁ የምግብ ውጤት ነው። ይሄ ሰውነታችሁ የምግብ ውጤት፣ የበላችሁት ነገር እናንተ ውስጥ ገብቶ ስለጠቀማችሁ ወይ ከእናንተ ጋር ስለተዋሃደ ሰውነት ይሆናችሁ። መለወጥ የምትፈልጉ ከሆነ ቤተ ክርስቲያን መመላለስ አይደለም የሚያስፈልገው። ቤተ ክርስቲያን ሄጄ ነበረ ማለት ትርጉም የለውም። ቤተ ክርስቲያን ከመጣን የምንሰማው የእግዚአብሔር ቃል፣ የሚነገረው የእግዚአብሔርን ቃል ከሰማነው በኋላ የሰማነው ቃል ከኛ ጋር መዋሃድ አለበት፣ መኖር አለበት። የእግዚአብሔርን ቃል አካላችን ማድረግ አለብን። ጸጋና እውነት ተሞልቶ በእኛ አደረ ነው የሚለው። የሚያድረው የእግዚአብሔር ጸጋ በሕይወታችን ውስጥ የሚመጣው ቃል ስጋችን መሆን አለበት፣ ኑሯችን መሆን አለበት እንጂ ቤተ ክርስቲያን መጥተን መሳተፋችን ለውጥ አያመጣልንም። በጣም ብዙ ሰዎች አሉ ችግር ውስጥ እየገቡ ያሉ። በጣም ብዙ ሰዎች አሉ ሕይወታቸው እየተደበላለቀ ያለ። ከሆነ ዘመን በኋላ እንደውም እኔ በጣም ብዙ በሽተኛ የምናይ ነው የሚመስለኝ። ትናንትናም አንድ news እያየው ነበር። አማኑኤል ሆስፒታል በቀን ወደ 80 ምናምን ሰው ይመዘገባል የአእምሮ በሽታ። ለምን ሲባል እግዚአብሔር ቤት እየመጣን የእግዚአብሔር ነገር ካልጠቀመን ትርጉም የለውም። የሰሙት ቃል ከሰሚዎቹ ጋር ምን ስላላረገ፣ ስላልተዋሃደ አይጠቅማችሁም።
ጌታና ቃሉ የሚጠቅሟችሁ የሚዋሃድ ከሆነ ነው። የሚነግራችሁን ከበል። ለዚህ ነው የሰው ልጅ ያለ ሕዝቅኤል 3 ላይ አፍህ መጽሐፉን ጥቅልል አጎረሰኝ አለ። ከጎረስኩት በኋላ አፍ ውስጥ ይዞታል። የሰው ልጅ ወይ አፍህ ይብላ አለኝ አለ። ይገርማችኋል። ሰው ጥቅልል አድርጋችሁ ቆንጆ ጉርሻ ብታጎርሱት አይጠቅመውም። ጉርሻው ምን ማድረግ አለበት? ማኘክ አለበት። ጉርሻው መዋጥ አለበት። ስለዚህ የሚጠቅማችሁ ሲዋሃድ ነው። ስለዚህ አንደኛ ቃሉን በሕይወታችን ማዋሃድ አለብን። ለውጥ የምትፈልጉ ከሆነ ለውጥ ኪነ ጥበብ አይደለም። ለውጥ እልህ አያመጣውም። ለውጥን ቆይታ አያመጣውም። አንድ ሰው 30 ዓመት እግዚአብሔር ቤት ውስጥ ስለኖረ አይለወጥም። ለውጥን የሚያመጣው ማዋሃድ። አንዳንድ ጊዜ ዳማከሴ የሆነ የእግዚአብሔርን ቃል መዋጥ ያስፈልጋል። ለውጥ የምትፈልጉ ከሆነ ማዋሃድ አለባችሁ። አንደኛው እሱ ነው። ያዕቆብ እዛው ምዕራፍ 1 ቁጥር 22 ላይ ይህንን ነው የሚናገር። ቃሉን የምታደርጉ ሁኑ እንጂ ራሳችሁን ቃሉን እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉ ምን የምታደርጉት ሁኑ እንጂ። ስለዚህ ለውጥ ብርቁ እንዳትሆኑ ግድ የላችሁ። በእግዚአብሔር ቤት ምን ያህል ጊዜ ቆያችሁ? ቆይታችሁ ምንድን ነው የፈጠረላችሁ? ይኸውላችሁ በቆያችሁ ቁጥር እየቆያችሁ በመጣችሁ ቁጥር የእግዚአብሔር ቃል እየገባ የማይጠቅማችሁ ከሆነ፣ በእናንተ ሕይወት ላይ ለውጥ የማያመጣ ከሆነ የመጨረሻ የእግዚአብሔር ጠላት ሆናችሁ የምትነሱት እናንተ ናችሁ። የእግዚአብሔር ጠላት የመሆን እድላችን ሰፊ። የስራው ጠላት፣ የመንፈስ ቅዱስ ጠላት፣ የቃሉ ተቃዋሚ ሆነን የምንነሳው እኛ ነን። የእግዚአብሔር ቃል ስለማይለውጥ አይደለም፣ ከኛ ጋር ስላላዋሃድ። ለዚህ ነው ካፌ የሚወጣው ቃል ያለ ኢሳይያስ ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያጠጣ እንደሚያረካ ታበቅልና ታፈራ ዘንድ እንደሚያደርግ እንዲሁ በከንቱ አይወጣም አለ። በከንቱ የማይወጣ ቃል እኛ ጋር መጥቶ ከንቱ ከሆነ ችግር ነው ማለት ነው። ስለዚህ የሰሙት ቃል የምታደርጉን እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ለውጥ ከፈለጋችሁ ሰሚ ብቻ አትሁኑ። የሰማነው ነገር practice ይደረጋል፣ ይሞከራል፣ ይደረጋል። ከመጣችሁ የእግዚአብሔርን ቃል ከሰማችሁ የምታደርጉት የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገው ቢኖር ይላል። ስሙ በደንብ፣ የተፈጥሮ ፊቱን በመስታወት የሚያይ ሰውን ይመስላል። ቃሉን ሰምቶ የማያደርግ ሰው ማለት ምን እንደሚመስል ልንገራችሁ። ሄዶ መስታወት ፊት ቆሞ ፊቱን በመስታወት አይቶት ዞር ሲል ያንን በመስታወት ያየው ፊቱን እንደሚረሳው ነው። ለዚህ ነው ከዚህ ደጅ ስትወጡ እንደተማራችሁ የሚጠፋባችሁ። ለማድረግ ስለማንሰማው፣ ለህይወት ስለማንሰማው አንዳንዶቻችን ቁጭ ብለን ላልመጡ ሰዎች እንሰማለን። የተገለጠው ቃል በምንም በማንም ይነገር የእግዚአብሔር ቃል እስከሆነ ድረስ ወደ ህይወታችን ሲመጣ ለራሳችን ነው የምንሰማው። ለዚህ ነው ብዙ ሰው ቤተክርስቲያን ቆይቶ ምንድን የተማርከው በሉት እስቲ ከሰዓት በኋላ አፌ ላይ እኮ ነበር በኢየሱስ ስም እንደውም ሲያስቀን ሲያስቀን በኢየሱስ ስም ምንድን ነበር አንተ ታስታውሰው? ስትሰሙ ለማድረግ ስሙ። የተፈጥሮ ፊቱን አይቶ ይመስላል። መስታወት አይቶ ወዲያው እንደሚረሳ ሰው ነው የሚመስለው። የማያደርግ ሰው ራሱን አይቶ ይሄዳል፣ ወዲያውም እንደምን እንደሆነ ይረሳዋል ይላል። መስታወት ዛሬ ጠዋት እስቲ ስንት ሰው አይቶ ስንት ሰው ነው አይቻለሁ። አይታችኋል? አሁን ምን ትዝ ይላችኋል? ምንም ግን ቆመን አይተነዋል። እንደሱ ነው። ምንም ያደርግ ሰምቶ የማያደርግ ሰው ለውጥ ትፈልጋላችሁ? አዋህዱት። ሰማችሁት? አዎ፣ አመንዥጉት፣ አውሩት፣ አንጥፉትና ተንበርከኩበት፣ ተነጋገሩት፣ አሰላስሉት፣ ተግብሩት። ያን ጊዜ muscle ይሆናችኋል። ያን ጊዜ ጡንቻ ይሆናችኋል፣ አቅም ይሆናችኋል፣ ጉልበት ይሆናችኋል፣ ማለፊያ ይሆናችኋል፣ መሻገሪያ ይሆናችኋል። እንዴት እንደሆነ እንደሚረሳው። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራውንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ይሆናል። ስለዚህ የመጀመሪያው ለውጥ የምትፈልጉ ከሆነ ለእርቃችሁ ክርስቶስ፣ ለሰላማችሁ ክርስቶስ፣ ለለውጥ ግን ቃሉን ሰምቶ ማድረግ፣ ለእድገት ግን ቃሉን ሰምቶ ማድረግ።
ለውጥ በቤቴ እፈልጋለሁ፣ በህይወቴ እፈልጋለሁ፣ በግሌ እፈልጋለሁ የምትሉ ከሆነ ቃሉን ማድረግ። ጌታን እኮ ተቀብያለሁ። አዎ ተቀብለሃል። የዘላለም ሕይወት አለ። ለውጥ ትፈልጋለህ፣ ግን አልተለወጥክም። አዎ፣ ግን አልተለወጥሽም። አዎ፣ ለውጥ የለም በቤቴ፣ ለውጥ የለም በኑሮዬ ላይ። አዎ፣ የትናንትናው ሰውዬ ነው አሁንም ያለው። አዎ፣ ለውጥ እፈልጋለሁ። አዎ፣ ለውጥ ማኘክ የራስ ማድረግ ነው። ሁለተኛው ለለውጥ ራሳችንን ማዋረድ። ወደ እግዚአብሔር ቤት ስትመጡ ራስን ዝቅ አድርጎ ለማዋረድ ነው የሚመጣው። ለውጥ በህይወት እፈልጋለሁ። ራስን ዝቅ ለማድረግ እግዚአብሔር ቤት ስትመጡ humble ሆናችሁ እግዚአብሔር ቤት ሲመጣ እንደሱ። እዚህ ጋር ቆየት ብሏል ያነሳሁት ይመስለኛል። ሉቃስ 18 ታስታውሳላችሁ? ሁለቱ ሰዎች መቅደስ የሄዱት ሰዎች ፈሪሳዊ እና ቀራጩ፣ ሁለቱም church መጥተዋል። ፈሪሳዊው በጣም የሚገርም quality ያለው ሰው፣ በሳምንት 2 ቀን ይጾማል። አስራቱን በትክክል ነው የሚያወጣው። ምጽዋት ምናምን የሚያደርግ ነው፣ የሚጾም ነው፣ የሚጸልይ ነው። ስርዓት ያለው ሰው፣ ሃይማኖተኛ ነው፣ ጥብቅ ያለ ንጹህ ሰው። ቀራጩ ደግሞ ቀራጭ አመንዝራ ነው፣ አጭበርባሪ ነው፣ አታላይ ነው፣ የሚነቀፍ ህይወት አለው፣ የተጠላ ጠረን አለው፣ ህይወቱ ደስ አይል። ሁለቱም ነው የመጡት ጸሎት ቤት። ሁለቱም ነው የመጡት። ሁለቱም ሲመጡ ጸሎት ቤት የመጡበት መንፈስ ይለያያል። እያወራ ያለሁት ለለውጥ ለምን ካላችሁኝ እግዚአብሔር ያያል ከሰማይ። ለዚህ ነው ኢሳይያስ 66 ላይ የምትሰሩልኝ ቤት ምን አይነት ነው? እኔ ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ናት። ምን አይነት ቤት ነው የምትሰሩልኝ? እኔ በጣም ትልቅ ነኝ። ይልቅ እኔ ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃሌ ደግሞ ወደሚንቀጠቀጥ ሰው እመለከታለሁ። እግዚአብሔር የሚያየው ህይወት ይሄ ነው። በተዋረደ መንፈስ፣ ዝቅ ባለ መንፈስ፣ በእግዚአብሔር ፊት ስብር ያለ ልብ ይፈልጋል ለውጥ። ፈሪሳዊው ሰውዬ ያቀረበው ያመጣው ነገር የሚገርም እኮ ነው። እናንብበው መሰለኝ፣ እናንብበው፣ አውጡና እናንብበው። ሉቃስ 18 ከ9 ጀምሮ ላንብበው። ጻድቃን እንደሆኑ በራሳቸው ለሚተማመኑ፣ perfect ነኝ እኔ፣ በጣም አሪፍ ነኝ እኔ ብለው ለሚተማመኑ ሰዎች፣ አንደኛ ነኝ ብለው ለሚተማመኑ ሰዎች፣ ራሳቸውን በጣም ለሚያጸድቁ ሰዎች፣ ከሌላ ሰው በጣም እንሻላለን ብለው ለሚያስቡ ሰዎች ነው የተጻፈው። ወደ እግዚአብሔር ቤት ሲመጡ በጣም perfect እኔ አሪፍ ነኝ ብለው ለሚያስቡ ሰዎች፣ ለሚተማመኑ፣ ለሌሎች ሁሉ እንደዚህ ይላል፣ ራሳቸውን ለሚተማመኑ ሌሎችን ሁሉ በጣም ምን ለሚያደርጉ በሉልኝ አንድ ላይ ለሚንቁ። እግዚአብሔር ያሳይ። በጣም በራሳቸው ሲተማመኑ ሌሎች ምን ያደርጋሉ? ይንቃሉ። የሌላውን ሰው ህይወት ይንቃሉ። የሌላውን ሰው ኑሮ ይንቃሉ። የሌላውን ሰው አደራረግ ይንቃሉ። በጣም ይንቃሉ። እነዚህ ሰዎች ናቸው ለሚንቁ። ይህን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ መጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊው ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ ሲጸልይ፣ ፈሪሳዊው ሲጸልይ ቆሞ ነው የጸለየው። መጥቶ እግዚአብሔር ቤት ቆሞ ነው የሚጸልየው። ከዛ እንደዚህ ይላል፣ እንደ ሌላ ሰው ሁሉ ቀማኛ። ይሄ ቀራጩ ምንድን ነው? ቀማኛ ነው። ቀማኛ ነው። Life ኡ በጣም ደስ አይል። ይሄ ፈሪሳዊ ምንድን ነው? ጾመኛ ነው፣ ጸሎተኛ ነው። እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ሲመጣ ይወዳደራል። እንደ አይነት ሰው አይለወጥም።
እግዚአብሔር ቤት ለውጥ ከፈለጋችሁ ራሳችሁን አዋርዱ፣ ራሳችሁን ዝቅ አድርጉ። ቀማኛ አይደለሁም፣ አመንዝራ አይደለሁም። ሰውየው የሚለው አመንዝራ አይደለሁም፣ ቀማኛ አይደለሁም፣ አመፀኛም አይደለሁም እኔ። ይሄ ግን ነው። ስለዚህ እንደዚህ ሰውዬ ስላላ እግዚአብሔር ያሳያችሁ። እግዚአብሔር እኮ ከላይ ሆኖ የሁለቱንም ጸሎት ሊሰማ ነው ያለው። ይሄኛው በጥጋብ በቃ የመጨረሻ ራሱን በጣም ከቤት ራሱ ሲነሳ ጻድቅ ሆኖ ጭርስ ብሎ ንጹሕ ሆኖ በእግዚአብሔር ፊት መጥቶ እየፋነነ፣ ሌላውን በጣም ቁልቁል እያየ እየናቀ፣ ኃጢአተኛ፣ ቀማኛ፣ አመንዝራ እንደዚህ ሰውዬ ስላላደረከኝ ስላልሆንኩኝ አመሰግንሃለሁ። ጸሎቱ እግዚአብሔር ሆይ አመሰግናለሁ፣ ተመስገን፣ እንደዚህ ሰው ስላላረክ። ለካ እንደሱ አይጸለይም፣ አይጸለይም። እንደዚህ ስላላረክ ጎረቤት ለቅሶ ነው እኛ ቤት ደስታ ነው አይባል። በጣም ነውር ነው። እንደዚህ ድሃ ስላላረከኝ እኔን ባለጠጋ ስላረከኝ አይባል። ይሄ ኃጢአተኛ ነው፣ ሱሰኛ ነው፣ እኔ ሱስ አቁሜያለሁ፣ እግዚአብሔር ሆይ አመሰግናለሁ አይባል። ትዕቢት ነው እሱ፣ ጉራ ነው እሱ አለ። አይገርምም? አመሰግናለሁ። ቀራጩ ግን ሊወዳደር አልመጣም። አይደለም እሱን እሱንም ሊያይ አልመጣም። ተመልከቱ እግዚአብሔር ምን አይነት አምላክ እንደሆነ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔን ምኑን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ። እግዚአብሔር ቤት የሚመጣው እንደሱ ነው። እዚህ አንድ ጻድቅ አለ እግዚአብሔር በራሱ መቆም የሚችል? የሁላችን አይኖች perfect የለም። በምንም አይነት ውስጥ ሁኑ፣ በጣም የበረታችሁ የበረታችሁ ሰሞን ኃጢአተኛ በፊታችሁ እንዳይናቅ፣ ማንም በራሱ የሚቆም ስለሌለ እኔን ኃጢአተኛውን ሰው ምን አድርገኛል? ማረኝ፣ ማረኝ። ማደግ ትፈልጋላችሁ? መለወጥ ትፈልጋላችሁ? ሁልጊዜ humble ሁኑ። ምንም አይነት ጥቅስ ቢገባችሁ፣ ምንም አይነት መንፈሳዊ ነገር ብትረዱ፣ ምንም የተሻላችሁ ቢመስላችሁ፣ ምንም እንደው አሪፍ የሆነን ቢመስለን ግድ የላችሁ፣ Humble ሁኑ። ተዋረደ ልብ ያዙ። የሚገርም ነው። እግዚአብሔር ግን ይላል አምላክ ሆይ እኔን ኃጢአተኛውን ማረኝ ብሎ ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። Humble ኡ ሰውዬ ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ምን ይላል? ከፍ ይላል። ራስን ማዋረድ ማለት ሁልጊዜ በእግዚአብሔር ፊት አለመብቃትን ማወቅ፣ እግዚአብሔርን ብቃት አድርጎ መቆም፣ እግዚአብሔርን ብቃት አድርጎ መመላለስ። በእግዚአብሔር ቤት ስትመጡ ማደግ መለወጥ ከፈለጋችሁ እግዚአብሔርን ብቃታችሁ፣ እግዚአብሔርን ጉልበታችሁ፣ እግዚአብሔርን አቅማችሁ አድርጉት። ኢሳይያስ 66:1 እና 2 ቅድም ያልኳችሁ፣ ያዕቆብ 4:10 በጌታ ፊት ራሳችሁን አዋርዱ ከፍ ከፍም ያደርጋችኋል ይላል። ከፍታ ትፈልጋላችሁ? ለውጥ ትፈልጋላችሁ? በህይወት ማደግ ትፈልጋላችሁ? ራሳችሁን በእግዚአብሔር ፊት አዋርዱ። የትም ስፍራ ላይ ስትሆኑ እግዚአብሔር ፊት ራሳችሁን አዋርዱ። አለመቻላችሁን፣ አለመብቃታችሁን እመኑ። ያለ እርሱ መቆም አልችልም በሉ። አይናችሁን ሁሌ በእርሱ ላይ አድርጉት። ያን ጊዜ ለውጥ አለ። ያን ጊዜ እድገት አለ። ማደግ ትፈልጋላችሁ? መለወጥ ትፈልጋላችሁ? ዋናው የእናንተ መፈለግ ነው። ኃጢአትን ከድንኳናችሁ አርቁ፣ ከልባችሁ፣ ከሰውነታችሁ፣ ከቤታችሁ። ለውጥ ከፈለጋችሁ፣ አይ አልፈልግም ካልን ይቻላል። ለምን ካላችሁኝ ኃጢአት እግዚአብሔርን ያርቀዋል፣ ከህይወታችን ያርቀዋል።
ያርቀዋል። መጽሐፍ ቅዱስ እንደሱ ነው የነገረን። ሕዝቅኤል 8:6 ላይ እንደሱ ነው የሚለው። እርሱም ወደ ልጅ የሰው ልጅ ሆይ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቅ ርኩሰት ታያለህን አለ። እግዚአብሔር ኃጢአት ያርቀዋል። የእግዚአብሔር እጅ እየባረካችሁ፣ የእግዚአብሔር እጅ እየደረሰላችሁ፣ የእግዚአብሔር እጅ እየነካችሁ፣ ነገራችሁን እየለወጠላችሁ፣ ህልውናው ነገሮቻችሁን እየቀየረ በእግዚአብሔር ሞገስና ኃይል እየቆማችሁ ያላችሁ ሰዎች፣ አሁን ደግሞ ኃጢአት በሕይወታችሁ የምትለማመዱ ሰዎች እመኑኝ፣ ያ ከእናንተ ጋር ሆኖ የሚሰራውን እግዚአብሔር ያርቀዋል። ኃጢአት ያርቀዋል። ኃጢአት ይሄው እኔን ሊያርቁኝ የሚያደርጉትን ተመልከት፣ የሰው ልጅ ሆይ ና ላሳይ፣ መቅደስ ውስጥ ግንብ ውስጥ ላሳይ፣ የሚያደርጉትን ውስጥ የሚሰሩትን ላሳይ፣ እኔን ለማራቅ ኃጢአት ያርቀዋል። ስለዚህ ለውጥ ከፈለጋችሁ ኃጢአትን አርቁ፣ በደልን አርቁ፣ የተጎናጸፋችሁትን አውልቁት፣ ጣሉት፣ ንስሐ ግቡበት። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ያ ኤልፋዝ ታስታውሳላችሁ። ብዙ ጊዜ ስናነሳቸው እንደ በጣም ምንም እንደማይችሉ ዝም ብለው እንደለጠፉበት ምናምን አድርገን ነው የምናስበው። ትልልቅ በዚያን ዘመን የነበሩ ቃል አዋቂዎች ናቸው፣ ጠቢባን ናቸው። ከሩቅ አገር የመጡት ኢዮብን ሊጠይቁት የመጡት ተራ ሰዎች እንዳይመስሏችሁ። ችግሩ ምንድነው? ኤልፋዝ ያለ ቦታው ነው አምጥቶ ያንን የገጠመው። የማይገጠም ነገር ነው መጥቶ የገጠመበት ሰውየውን ነው። ያለ ጊዜው ስለተናገረ ያለ ቦታው ስላመጣው እንጂ ያንን እውቀት ትክክለኛ እውቀት እኮ ነው። የእግዚአብሔር principle እኮ ነው። አሁንም ከእርሱ ጋር ምን አድርጋለሁ? ተስማማ፣ ሰላምም ይኑርህ። ይሄ የሚባለው የት ጋር እንደሆነ ነው የማያውቀው። ብዙ ጊዜ ቃል ብቻ የሚያውቁ ሰዎች ምሪት ስለማያውቁ፣ guide ስለማያረጋቸው Holy Spirit እውቀታቸውን ብቻ ስለሆነ የሚተፉት ሰው ይሰብራሉ እንጂ የተናገረው ነገር ምንም አታወጡለት። ሰላም ይኑርህ ከእሱ ጋር፣ አሁንም ከእሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያ በጎነት ታገኛለህ። እውነታቸውን እኮ ከእግዚአብሔር ጋር መስማማት በጎነት እኮ ያስገኛል። ይሄ ሚስጥር ግን መረዳት ሌላ ጉዳይ ነው። ኢዮብ የሄደበትና የገባበትን ነገር መረዳት ሌላ ጉዳይ ነው እንጂ ጠቢባን ናቸው ሰዎቹ። በዚያን ዘመን የነበራቸው እውቀት ያላቸው ሰዎች ናቸው። ከሩቅ ነው የመጡት። ምን አይነት ባልንጀሮች እንደሆኑ ተመልከቱ። የመጡት በሩቅ ከሩቅ ነው። ኢዮብን ሰሙ፣ ከሩቅ መጡ። አጠገቡ ቁጭ ብለው አለቀሱለት፣ ደረት እየደቁ። ወዳጆች ናቸው። እሱ ላይ የደረሰው ነገር ግን የሚለጥፉት ቃል ነው፣ የሚሰብር ነው። ጊዜውን ያለ ጊዜው የሚነገር ነው። ምክርን ያጨልማል። የእግዚአብሔርን ሐሳብ አይረዱትም፣ ግን ይለጥፉበት ነበር። እና ኤልፋዝ ከተናገረው ነገር መካከል አንዱ እሱ ነው። ሁሉን ወደሚችል አምላክ ብትመለስ፣ ኃጢአትን ከድንኳን ብታርቅ ምናምን ነው የሚሉት። ምንድን ነው የምትነግረን ቸሬ? ለውጥ አሁን ለውጥ ብርቁ እንዳንሆን ነው እያወራ ያለሁት። እግዚአብሔርን ከኛ ጋር የሚያደርገውን ህይወት እንያዝ። ኃጢአት ያርቀዋል። አርቃችሁት እግዚአብሔርን ለምን አልረዳኝም ማለት አትችልም። ለዚህ ነው ኢያሱን በሕይወት ዘመን ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደነበርኩ እኔ ከአንተ ጋር እሆናለሁ። ከአንተ ጋር በሕይወት ዘመን ማንም ነው የማይቋቋም፣ እኔ ከአንተ ጋር ነው የምሆነው። ብቻ የዚህ የሕግ ቃል ካፍህ አይል፣ ወደ ግራ ወደ ቀኝ አትበል፣ ይሄን አድርግ፣ እኔ በሄድክበት ሁሉ አሳካላለሁ ብሎት ወጣ ሲሉ ጋይን ጋር የተፈጠረውን ችግር ተመልከቱ። ያ በአካን ምክንያት የተፈጠረውን ችግር ሲፈጠር መቼም በጠላቶቻችሁ ፊት ደግሞ አትቆሙም ብሎ ሲናገረው ትሰማላችሁ። አትቆምም አለ። እኔ ካንተ ጋር ነኝ አለ እግዚአብሔር። አትቆምም አለ። ኃጢአትን አስወግዱ። እግዚአብሔር መንፈስ ምሪት የሚጠቆሙትን የሚነኩትን ነገሮች አስወግዷቸው፣ ለለውጥ ወሳኝ ስለሆነ። መዝሙር 97:10 እግዚአብሔርን የምትወዱ ክፋትን ጥሉ። ስንት ሰው እግዚአብሔርን ይወደዋል? እስቲ እጆቹን እስቲ እግዚአብሔር ሆይ እወድሃለሁ በሉት። እግዚአብሔርን የምትወዱ አቤት ስትሉት ክፋትን ጥሉ፣ ክፋትን ጥሉ። እግዚአብሔር የቅዱሳንን ነፍሶች ይጠብቃል ከኃጥአንም እጅ ያድናቸዋል ይላል። ስለዚህ እግዚአብሔርን የምትወዱት ከሆነ በእውነት እሱን ፈልጋችሁ ከሆነ የመጣችሁት ጥሉ ኃጢአት። ሁለት ወዶ ስለማይሆን ወይ እግዚአብሔርን መውደድ ነው ወይ ኃጢአት መውደድ ነው። እግዚአብሔርንም ኃጢአትም ወዶ አንድ ላይ እንደዚህ merge አድርጎ መያዝ አይቻልም። እግዚአብሔርን የምትወዱት ከሆነ፣ ለውጥ የምትፈልጉ ከሆነ፣ ከእግዚአብሔር ጋር መቀጠል ከፈለግን ኃጢአትን ጥሉ።
እናንተ እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔርም ስለሚጠላ ክፋትን ጥሉ። ክፋትን እወዳለሁ ብለን እግዚአብሔርን እወዳለሁ ማለት አንችል። ክፋት ጥሉ። ክፋትና ገንዘብን መውደድ እኩል ናቸው በእግዚአብሔር ፊት። ሁለቱም መውደድ አይቻልም። ለሁለት ጌታ መገዛት አይቻልም። ክፋትንም ጌታንም ለጌታ መገዛት አይቻልም። ጥሉ ነው የሚለው። ስለዚህ ኃጢአትን አስወግዱ። እድገት ከፈለጋችሁ፣ ለውጥ ከፈለጋችሁ አንዱን መምረጥ ግድ ነው። አንዱን መምረጥ ግድ ነው። ደስታ ፈልገን፣ ሰላም ፈልገን፣ እድገት ፈልገን ክፋትን ወደን አይሆንም፣ አይሆንም። ለዚህ ነው ያ በወንድሙን የገደለው ቃየልን መጥቶ እግዚአብሔር ያለው ምንድን? ምን ሆኖ ፊትህ የተበላሸው? ምን ሆኖ ፊትህ የጠቆረው? ለምንድን ነው? ይሄ ልብህ ጥሩ ቢሆን ይሄ ይሆንብህ ነበር ወይ? ስለዚህ አስወግድ፣ አስወግድ። በደጅ ላይ ቆማብሃለች። ኃጢአት በደጅ ነች ያለችው፣ አስወግዳት አለው። ከኔ ጋር መቀጠል ከፈለክ ያጠቆረህን ነገር፣ ያበላሸብህን ነገር ይኸው አስወግደው። ደጅ ላይ ነው ያለው፣ እያደባብህ ነው። አይሆንም። ከኔ ጋር ከሆነ መቀጠል የፈለግከው፣ ፕሮግራምህ መስዋዕት እያቀረብክ መኖር ከሆነ ይሄንን ተው አለው እግዚአብሔር። ጥሉት። እግዚአብሔርን የምትወዱ ክፋትን ጥሉ። እስቲ እሺ በሉ። አዎ፣ ሶስተኛው ኃጢአትን ማስወገድ ነው። አራተኛውና የመጨረሻው መታመኛችሁን እግዚአብሔር አድርጉት። እድገት ከሆነ የፈለጋችሁት፣ በተለያየ ምክንያት ህይወታችሁ ላይ እንደዚህ የተደገፋችሁት ነገር ካለ ዛሬ check አድርጉት። እግዚአብሔር ካልሆነ ልቀቁት። ሚስት ቢሆን፣ ባል ቢሆን፣ ገንዘብ ቢሆን፣ ዘር ቢሆን፣ ባለስልጣን ቢሆን፣ ጊዜው ያመጣው የሆነ ነገር ቢሆን፣ እንዲህ የተደገፋችሁበት አለኝ ትምክት ነው ያላችሁት ነገር ቢኖር ግድ የላችሁም። የወንድም አንድ ጥሪ ያለው ሰው ምክር፣ ትምክታችሁን እግዚአብሔር ብቻ አድርጉት። እግዚአብሔር ላይ ብቻ፣ አይናችሁን እሱ ላይ ብቻ። በህይወታችን ውስጥ የሚመጡ ነገሮች ሁሉም አይኖቻችንን መውሰድ፣ tension ኣችንን መውሰድ ነው የሚፈልጉት። መታመኛችሁን እግዚአብሔር ብቻ አድርጉት። ሌላ ነገር ላይ ሄዳችሁ depend እንሆናለን፣ እንጠጋለን፣ አይናችንን እናሳርፋለን ካላችሁ ይሰበራል። መሰበር ብቻ አይደለም፣ ይወጋችኋል፣ ይጎዳችኋል፣ ለቅሷችሁን ያበረታባችኋል። ትምክታችሁን እግዚአብሔር ላይ ብቻ አድርጉ። በእግዚአብሔር ላይ ተማመኑበት። ለውጥ ከፈለጋችሁ፣ እድገት ከፈለጋችሁ፣ የተሻለ ነገር ከፈለጋችሁ፣ ከራሳችሁ አልፋችሁ ለሌሎች ሰዎች መትረፍ ከፈለጋችሁ፣ መፍትሄ መሆን ከፈለጋችሁ ትምክታችሁን እግዚአብሔር አድርጉት። የሚመካ ቢኖር በእግዚአብሔር ይመካ የሚለው መጽሐፍ። አሁን ክርስትናው በጣም ሳስቶ ሳስቶ፣ ቃጭጮ ቀጭጮ ቀጭጮ፣ ሰልሎ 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 ሄዶ መንግስት ላይ ወድቋል። መንግስት ላይ የተንጠለጠለ ነው አሁን። ሁኔታ ላይ የተንጠለጠለ ነው አሁን። አያሻግርም። በእግዚአብሔር ላይ ተደገፉበት። ለውጥ ከፈለጋችሁ አይናችሁን ያሳረፋችሁበት ሰው ካለ ልቀቁት። ለእግዚአብሔር ካልሆናችሁ ሰው ለእናንተ አይሆንም። ለእግዚአብሔር ያልሆነ ሰው ለእናንተ አይሆንም። እመኑኝ። ለእግዚአብሔር ከሆነ ብቻ ነው ለእናንተ ሊሆን የሚችለው። በትክክል ከቆማችሁ ከእግዚአብሔር ጋር፣ እመኑኝ፣ እግዚአብሔር የእሱ የሆነውን ሁሉ ይሰጣችኋል። እስቲ አሜን በሉ። አይኖችህን፣ ኤልፋዝ ያለው እንደሱ ነው። በተለይ ቁጥር 24 እና 25፣ የወርቅ ዕቃን በአፈር ውስጥ የኦፈርንም ወርቅ በጅረት ድንጋይ መካከል ብትጥል አለ። መተማመኛን እየወሰድክ ወርቅህን ድንጋይ ውስጥ ወንዝ ውስጥ ጣል አይደለም። አይንን የምታሳርፍበት ምርጡ ነገርህን ወስደህ ብትጥለው ሁሉን የሚችል አምላክ ወርቅና የሚያብለጨልጭ ብር ይሆንልሃል ይለዋል። የኤልፋዝ ምክር ነው ይሄ። ይሄ አይንና ምን ያልክበት ቦታው አይደለም እንጂ best ምክር። አይናችሁን ያሳረፋችሁበት ክብር የምትሉት፣ ወርቅ የምትሉት፣ አለኝ የምትሉት፣ ያኖረኛል የምትሉት፣ ያሻግረኛል የምትሉት፣ ያሳልፈኛል የምትሉትን ነገር ግድ የላችሁም። እኔ አሁን እሱን ሰብስቡና አቃጥሎ አላልኩኝ፣ ለድሃ ስጡ አላልኩኝ። በጣም ጨካኝ አይደለሁም እኔ አላልኩም። ያላችሁን ጣሉት አላልኩኝም። አይናችሁን ከእሱ ላይ አንሱት ነው ያልኩት። እምነታችሁን መደገፊያችሁን ጌታን አድርጉት። እሱን ወርቃችሁ፣ እሱ ብራችሁ ይሁን። እስቲ የሰማኝ አሜን፣ የገባው አሜን። ራሱ እግዚአብሔር ብር ብሬ ይሁንልኝ፣ ብልጭልጭ ወርቄ ይሁንልኝ በሉት። እግዚአብሔር ብልጭልጭ ወርቅ መሆን ይችላል። እግዚአብሔር ብር መሆን ይችላል። እግዚአብሔር ክብር መሆን ይችላል። ለዚህ ነው መጽሐፍ የሚመካ ቢኖር በእግዚአብሔር ይመካ። እየነገረው ያለው አለኝ የምትለው ንብረትህን፣ ወርቅህን፣ ካፒታልህን፣ የለፋህበትን የሰበሰብከውን ነገር ላይ ተወው፣ እሱን ውሰድና ጅረት ውስጥ ጣለው፣ ይቅርብ።
አንተ ልብህን ምናምን ይዞብህ ከእግዚአብሔር የሚለይ ከሆነ እሱን ጅረት ብትጥለው፣ ብትተወው፣ እሱ ላይ መደገፍ ብታቆም እግዚአብሔር ብር፣ እግዚአብሔር ብልጭልጭ ወርቅ ይሆንልሃል። ምን ስታስቡ ልባችሁ በኩራት የሚሞላው? ኩራት ኩራት አለኝ ስትሉ ምን ይዛችሁ? ምን ሲገባ ነው እናንተ ቤት ኩራት ኩራት የሚላችሁ? ምን ስታገኙ? ወገኖቼ ይሄ የሚታየው ነገ አይኖርም፣ አይኖርም። ዛሬ የያዝከው ነገ የለም። ሺህ ጊዜ ነግሬሃለሁ ከሰማኸኝ። ትናንትና እዛ ጋር 300 ምናምን ሚሊዮን ብር መሬት ገዝቶ የሆነ ሰው ደስ ብሎት ነበር። በቀደም ጸልዮ ጉድ እንደሆነ እየነገረኝ ነበር። ከዛ ላይ ቆርሰውበት ገንጥለው መንገድ ሲያደርጉበት። ወገኖቼ አይናችሁን የምታሳርፉበት የምትደገፉበትን ነገር ለዩ። ምን እንድትነግረን ነው ቸሪ ዛሬ የመጣኸው? መተማመኛችሁ እንድታስተካክሉ፣ እንድታድጉ። አንደኛ ቃሉን በሕይወታችሁ ላይ አዋህዱ፣ ራሳችሁን ዝቅ አድርጉ፣ እግዚአብሔር እንዲያከብራችሁ። ይሄ ጤናማነት ስለሆነ ኃጢአትን አስወግዱ። የምትተማመኑበትን ነገር እግዚአብሔር አድርጉ። ቀላል ነው፣ ቀላል። ይሄ ለሰንበት ምክር አይሆንም። ይሄ ሳምንት አይደለም ወራትን አያሻግርም። አያሻግርም ወይ? ያሻግራል። መታመኛችሁን እግዚአብሔር አድርጉ። መዝሙር 27 ላይ ምዕራፍ 20 ቁጥር 7 በጣም famous የመጽሐፍ ቅዱስ ክፍል ነው። እነዚያ በሰረገላ እነዚያም በፈረስ ይታመናሉ ይላል። እነዚያ በሰረገላ፣ ሰረገላ ስላላቸው በሰረገላቸው ነው የሚታመኑት። እነዚያ ደግሞ በምናቸው? በፈረስ። ቀጥሎ ፈረስ ሲኖር ደግሞ ሌላ ታሪክ። ምን ያደርጋሉ? ይታመናሉ። ሰረገላ ስላላቸው፣ ፈረስ ስላላቸው። ዛሬ በጣም ብዙ መሳሪያ ያላቸው ሀገራት እንደሚተማመኑት፣ አንዳንድ ሰው በጣም ብዙ ገንዘብ ሲኖረው እንደሚተማመን፣ ብዙ ዘመድ ሲኖረው እንደሚተማመን፣ ብቻ ፈረስ አለው፣ ብዙ ሰው ፈረስ አለው። አረ ችግር የለም እሱ ያሻግረኛል የምትለው ፈረስ፣ ሰረገላ። እኛ ግን በአምላካችን በእግዚአብሔር ምን ስም ከፍ ከፍ እንላለን። እኛ ፈረስ የለንም። እኛ ሰረገላ አይደለም። የኛ መሻገሪያ፣ የኛ ማለፊያ፣ የኛ ማሸነፊያ፣ የኛ ድል፣ የኛ ከፍታ፣ የኛ የመኖር ሚስጥር፣ የኛ የመሻገር ሚስጥር፣ የኛ ድል ሚስጥር አንድ ነው የምንተማመንበት። እሱ ማን ነው? እግዚአብሔር ነው። መታመኛችን እግዚአብሔር ነው። እነዚያ በፈረስ ሊታመኑ ይችላሉ፣ በሰረገላ። እኛ ግን ተማመኑበት። ቀናችሁን ስትጀምሩ ልባችሁን በደስታ የሚሞላው ምንድን ነው? ድልድል ይሸተኛል የምትሉት ምን ስትይዙ ነው? ምን እጃችሁ ላይ ድልድል ይሸተኛል አየዋለው ልወርሰው ነው የምትሉት ምን ስትይዙ ነው? ፈረስ ከሆነ አታሸንፉ። ሰረገላ ከሆነ አታሸንፉ። እግዚአብሔር ብቻ ያሻግራል፣ ያሳልፋል፣ ያስተማምናል። መታመኛችሁን እግዚአብሔር አድርጉት። በየቀኖቻችሁ ላይ የሚገጥማችሁ አንዱ spiritual warfare ጦርነት መታመኛችሁን እንድትቀይሩ ነው። Currently ደግሞ እሱ ጓደኛ ወደ ህይወታችሁ ሲመጣ፣ ባልንጀራ ወደ ህይወታችሁ ሲመጣ እይታችሁን፣ focus ኣችሁን፣ ነገራችሁን መቀየር። በቃ የሰይጣን ስትራቴጂ ሰሞኑን መንፈስ ቅዱስ ለእኔ የነገረኝ በጣም የሚያስገርመው ነገር የብዙ ሰዎችን attention ከእግዚአብሔር ላይ ማንሳት ነው። አንዱ ሰራዊቱ የተነሳበት this time ሰዎችን ሁሉ ትጥቅ እያስፈታበት ያለው እሱ ነው። ለምን እንደፈቱ አላወቁም ሰዎችን። የሆነ ቀን ነው የሚያስደነግጣቸው። ያለ እግዚአብሔር የማትሻገሩት ገደል አለ። ያለ እግዚአብሔር የማትሻገሩት ወንዝ ይጠብቃችኋል። ያለ እግዚአብሔር የማትሻገሩት እነ ዮርዳኖስ ከፊታችሁ አሉ። ያለ እግዚአብሔር የማትሻገሩበት ቀይ ባህር አለ። ያለ እግዚአብሔር የማታልፉት ጨለማ ይመጣል። ሰይጣን እሱን ነው ፈቶ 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 ሰዎችን አይናቸውን እይታቸውን ነቅሎ ሰዎች ላይ፣ ሁኔታ ላይ፣ ነገር ላይ አድርጎ ፈቷቸዋል። ድልድል ይሸተኛል የሚሉት ነገር ድልድል የሸተታችሁ ለምንድን ነው? ለምን ሸተተ ድል? ያለ እግዚአብሔር እንዴት ድል ሸተተ? የት ነው ያነበብከው?
ሰው በሰራዊት በንጉሱ ሰራዊት በሰራዊቱ ብዛት ይታመናል። በሰራዊት ብዛት በፍጹም አታሸንፍ። ግድ የላችሁ እናንተ ውድ የኤጳፍራ የክርስቶስ ቤተክርስቲያን ታዳሚዎች፣ በልዩ ልዩ መንገድ የምትሰሙኝ ሰዎች፣ ይሻላችሁ እግዚአብሔር፣ ትምክታችሁ እግዚአብሔር ይሁን። ልባችሁን እግዚአብሔር ላይ ያሳርፉ። ዓይናችሁን እሱ ላይ ያድርጉት። አይገባም። ሊሊ አንድ መዝሙር አላት። ባይገባኝም እንኳን ቅሉ አንተ መልካም ነህ፣ ሰዎች ሁሉ ለምን ቢሉ አንተ መልካም ነህ። እንደሱ ነው የሚዘመረው። አይገባም። ብዙ የእግዚአብሔር መንገድ አይገባም። በዚህ አይን አይገባም። ያ ካልተከፈተ፣ ያ ካልበራ፣ ግድ የላችሁ ለልጆቻችሁ፣ ለትውልዳችሁ፣ ለነጋችሁ የሚጠቅማችሁ እግዚአብሔር ኢየሱስ። አሜን። ከዛ ውጪ ልምዳችን፣ ችሎታችን፣ እውቀታችን አለኝ የምንለው ነገር በምንም ታምር አያሻግረንም። ለዚህ ነው ያዕቆብም በጣም የሚገርም ምክር መክረዋል። የመጨረሻ ጥቅሴ ነው፣ ተናገር በሉኝ። አዎ፣ ያዕቆብ ሲመክር ያዕቆብ 4:14 እና 16 ድረስ በዚያች ከተማ እንሄዳለን አሉ ሰዎቹ። ከዛ እነግዳለን። ሰዎቹ ልምድ ስላላቸው እንሄድና እነግዳለን፣ ከዛ ደግሞ ቤት እንሰራለን፣ እናተርፋለን፣ ከዛ ደግሞ ቤት እንሰራለን አሉ። ከዛ ምን አላቸው? እናንተ ህይወታችሁ እናንብበው። ህይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ። ምንድን ናችሁ? እንፋሎት ናችሁ። እስቲ አንድ እንፋሎት ዞር በሉና ይውልኝ። እኔ አይደለሁም ያልኩት። አንተ እንፋሎት፣ አንቺ እንፋሎት፣ አንተ እንፋሎት፣ ህይወታችሁ ምንድን ይሄን ነው የሚለው መጽሐፍ። ምንድን ናችሁ እናንተ? እዚያ እንሄዳለን፣ እንነግዳለን፣ እናተርፋለን። ምንድን ናችኋል? እንፋሎት። ዞር በሉና አጠገባችሁ ያለው ሰው እንፋሎት ታውቃለህ ወይ በሉት። ጠይቁትና እንፋሎት ታውቃለህ ወይ ብላችሁ ዞር አትበሉ። መልሱን ስሙታ። ምን እንደሆነ እንፋሎት ጠይቁት እስቲ ይንገራችሁ። ምንድን ነው እንፋሎት እናንተ ሰፈር በሉት። አውሩ እስቲ እንፋሎት ምንድን ነው? እንፋሎት ናችሁ ነው የሚለዋል። እንፋሎት ምንድን ነው? እንፋሎት አሁን አለ በኋላ የለ። ስለዚህ እዚህ ቤት ያለ እንፋሎት አሁን አለ በኋላ፣ እዚህ ቤት ያለ እንፋሎት አሁን እዚህ ጋር አለ በኋላ እንፋሎት፣ ምድረ እንፋሎት፣ አሁን ያለ በኋላ የሌለ እንፋሎት። ይሄን ይዛችሁን ታቅዳላችሁ። ይሄን እናደርጋለን፣ ይሄን እናደርጋለን አይባልም አለ ያዕቆብ። ምንድን ነው የሚባለው? በዚህ ፋንታ ጌታ ቢፈቅድ ከዛ ብንኖርም ከኖርን ኑሩ ካለን እዚህ ያላችሁት መኖር ስለቻላችሁ ነው የሚመስላችሁ? ኑር ብሎ ነው። ኑር ያለህ አምላክ አለ። ኑር ስላለ ነው እስትንፋስ የሰጠ። ብንኖር ኑር የሚለው እሱ ነው። አትኖርም ካለ ማንም አያኖርህም። የዓለም ቢሊየን ቢሰበሰብ አንተን ማኖር አይችልም። እግዚአብሔር ኑር አለ። ብንኖር ጌታ ቢፈቅድና ብንኖር ይኸው እየኖርን ነው አለን። ነገም ኑሩ ካለን ብንኖር ይህን ወይም ያን እናደርጋለን ማለት ይገባችኋል። እርግጠኛ አትሁኑ። እስትንፋሳችሁን በእጁ የያዘ አምላክ አለ። እንፋሎት ናችሁ። በእግዚአብሔር እጅ ነው ያላችሁት። የሚያኖራችሁ እሱ ነው። እሱ ከፈቀደ ብቻ ነው የሚሆነው እያለን ነው እኮ ያዕቆብ። ችሎታ ስላላችሁ፣ ልምድ ስላላችሁ፣ መነገድ ስለምትችሉ፣ መስራት ስለምትችሉ፣ ፕላን ስለምታወጡ፣ እቅድ ስለምታወጡ አትችሉም እኮ እያለን ነው ያዕቆብ። እግዚአብሔር ከፈቀደ ብቻ ነው የሚሆነው እያለን ነው ያዕቆብ። አይባልም። ተማመኑበት፣ ተደገፉበት። መኖርን የሰጠ እግዚአብሔር ነው። እንድንኖር የፈቀደ እግዚአብሔር ነው። አሜን። ኑሩ ብሎሃል፣ ኑር ብሎሃል። እንፋሎት ኑር። እንፋሎት በብርጭቆ ተቀድቶ እንፋሎት ጥቂት ጊዜ ኑር፣ ከዛ ይጠፋል። ይጨስ የነበረው ተኖ የነበረው እንፋሎት እንደ ጤዛ ጤዛ ከየት መጣ ሳትለው ምጥት ይላል ጠዋት። ዞር ብለህ ስትመለስ የት ሄደ ሳትለው የት እንደሄደ አታውቅም። እንደዚህ ናችሁ። በእግዚአብሔር ተማመኑበት። ማደግ ከፈለጋችሁ የእግዚአብሔርን ቃል ቁጭ ብላችሁ ከሰማችሁ በኋላ፣ ባሪያውን ካደከማችሁ በኋላ፣ አፋችሁ ውስጥ ይዛችሁት የማታኝኩት የማትውጡት ሰውነታችሁ ከሆነ አይጠቅማችሁም። ካልሆነ አይጠቅማችሁ። አታድጉበትም፣ አትለወጡም። እግዚአብሔር ቤት ውስጥ ዘመናችሁን በሙሉ ትፈጃላችሁ። ለውጥ የለም። ለውጥ ከፈለጋችሁ አዋህዱት፣ ተጠቀሙበት፣ ኑሩት፣ አድርጉት፣ አድርጉት። ኃጢአትን አርቁ፣ ይዋሃድ፣ እግዚአብሔርን ተማመኑበት። የዛን ጊዜ ለውጣችሁ ለራሳችሁ ብቻ አይደለም፣ ለሰው ሁሉ ይታወቃል። ሰው ሁሉ የሚያየው ለውጥ። እስቲ ሰው ሁሉ የሚያየው ለውጥ የሚፈልግ ሰው አለ? ይህን ጸሎት ነው እንደ ዛሬ የምጸልይ። ሰው ሁሉ ሲታይ ለውጣችሁ የሚታይ የሚታወቅ አትፈልጉም? እሺ፣ የምትፈልጉ ሰዎች ነው የምፈልገው እኔ። ከምትፈልጉ ጋር ጸልያለሁ። እግዚአብሔር ይባረክ። እዚህ ጋር እኔ እየቀለድኩ አይደለም፣ ስራ እየሰራሁ የእግዚአብሔርን ስራ። ለውጥ ትፈልጋላችሁ? የሰራዊት ጌታ እግዚአብሔር የሚለውጣችሁ ይህን እውነት ስታደርጉ። እግዚአብሔር የ principle አምላክ ነው፣ የስርዓት አምላክ ነው። ስለዚህ እግዚአብሔር ልጅ ኢየሱስን አግኝቼው ታርቄያለሁ፣ ሰላምን አግኝቻለሁ ካላችሁ ሰላም ያገኘ የታረቀ ሰው ማደግ አለበት። አሁን ትልቁ በሽታ የሆነው የእድገት ችግር፣ ለውጥ የለ። የዛሬ 30 ዓመትም አፍሽ ላይ ብዙ ስድብ ነበር፣ ዛሬም አለ። የዛሬ 30 ዓመት ብዙ አመጽ ነበር፣ ዛሬም አለ። ምንድነው ሚስጥሩ? የሰማነው ቃል ውስጥ ገብቶ መድኃኒቱ አልሰራ። ሐኪም ቤት ሄዳችሁ ተመረመራችሁ፣ በሽታችሁ ሆዳችሁ ውስጥ ተገኘ። ሐኪሙ ጻፈ መድኃኒቱ፣ ሂዱና ከፋርማሲ ግዙ አለ። ሄዳችሁ ገዝታችሁ መድኃኒቱን ወሰዳችሁ። እቤት ወስዳችሁት ፍሪጅ ስታስቀምጡት ያድናል? እቤት ወስዳችሁ መሳቢያው ስታረጉት ያድናል? ትራስ ስታረጉትስ? ኪሳችሁ ስታረጉትስ? ምን ማድረግ አለባችሁ ለመዳን? መዋጥ። ይሄም የሚዋጥ እንጂ መታችሁ ብላችሁ የምትሄዱት አይደለም። ድሮ እንደሱ አድርገናል። ትምህርት ቤታችን ዳንቴል ለብሶ ምናምን ለክፉ ቀን ፈተና ስትሄድ አደራህን ምናምን ብለን እንደዚህ ቅዠት ሲያስቸግር እዚህ ስትደርጎልህ ትደባበስበታል። እንደሱ አይሰራም። መድኃኒቱን አምጣና ሂድና አሻሽና ዳን። ሐኪም ያዘዘልህን መድኃኒት ውሰድና በሽታው ጋር እንደዚህ እንደዚህ አድርገውና ዳንና አሳየን። ዋጠው። የዛኔ ነው የሚያድነው። እንጸልይ። የሚያድን የሚታደግ እግዚአብሔር አለ። ክብር ለእግዚአብሔር ይሁን። እናመሰግንሃለን ጌታ ሆይ።